መጥምቀ ዮሐንስን መደባል ያልተደረገበት ቦታ የለም። ንግድ ነው እየተሰራ ያለው። መጥምቀ መለኮት ከ82 ዓመተ ምህረት ጀምሮ ነው የተነሳው። ማን ያውቀዋል? ድሮ ሸንኮራ ጠበብል ነው ምክንያቱ፣ ድሮ የነበረ ነው። መጥምቀ መለኮት መግነኑ ጌታ ከመወለዱ በፊት በመጸነስም በመወለድም በማስተማርም 6 ወር ይቀድመዋል ጌታ። ጥርጊያውን መንገድ አዘጋጁ፣ ከኔ በኋላ የሚመጣ ከኔ በፊት የነበረ ነው። ጠማማው ይቅና፣ ጎባጣው ይለስልስ፣ ሻካራው ይለስልስ እያለ ያስተምር ነበር። ጌታ መወለዱን መምጣቱን እየተናገረ ነበር። አሁን ደግሞ መጥምቀ መለኮት መነሳቱ ምጽአት ደርሷልላችሁ ነው የሚላችሁ። አርሴማ መነሳቷ፣ አርሴማ ሰማዕት ናት። ጊዜው የሰማዕታት ነው። ብዙ ክርስቲያኖች ደማቸው ይፈሳል፣ በሰይፍ ይታረዳሉ ነው የሚላችሁ። ኡራኤል ተነሳ። ኡራኤል መነሳቱ ደሙን የረጨ ነው። እነሆ በቃ ደሙን የረጨው ከተፈረደ በኋላ ነው። ለአዳም ነፃ ካወጣው ፍርድ ከሰጠው በኋላ፣ በደለኛውን ከፈረደበት የተበደለውን ከካሰ በኋላ ነው ደሙ የተረጨው። እነሆ ምጽአት ደርሷል፣ ጻድቃንና ኃጥአን ሊለዩ ነው መልእክቱ። ይሄን አንተርሶ እናጠምቃለን እያሉ ያልተላኩ ሰዎች ገብተውብናል። ምን እያደረጉ ነው? ጠበል ይባላል፣ አርሴማ ፈለቀች ወይ ፈለቀ ይባላል። በቃ ከዛ በኋላ የሆነ ነገር ይረጩበታል። እዛ ጋር ቁጭ ይልና አጋንንትና አጋንንቱ እርስ በርሱ ይሰዳደባል። እዛው አንቺ እናትሽ መድኃኒት አድርጋብሽ፣ አንተ ባልሽ መድኃኒት አድርጎብሽ፣ ሚስት መድኃኒት አድርጋብሽ። ፍረዱ የሚሰራውን ስራ። ቤተ ክርስቲያናችን እስካሁን ሰው አጣልታ ታውቃለች ወይ? ሰው አጋላ ታውቃለች ወይ? ባልና ሚስትን አፋታ ታውቃለች ወይ? ለመሆኑ እንደው ለምሳሌ አንድ የደረገውን ነገር ልንገራችሁ። ወሊሶ አባቴ ዲዮስቆሮስ ታውቁ እንደሆነ አባ ወልደ ትንሣኤ ጊዜ ወሊሶ ያጠምቁ ነበር። ጳጳስ ሆነው ነው ያረፉት። እኛ አባት ሲያጠምቁ ኮሎኔል ነው፣ ናዝሬት ነው የሚኖሩት። ሚስታቸው አብዳ በእግር ብረት ታስራ መጣች። ምንድን ነህ አንተ አጋንንት? የተናስከ ሽንት ቤት ምን ስታደርግ ከሾፌራቸው ጋር ተኝታ ላጥ አድርጎ ሾፌሩን ሲያሳድዱ ኮሎኔሉ በዛው መኪናቸውን ይዘው ሾፌሩ በሩጫ አመለጠ። እዛው ሊገሉ ሳይሰሙ መጨረሻው ልብ አድርጎ ብቻ ሰይጣን የሚሰራው በመድኃኔዓለም ይዤሃለሁ በሕያው እግዚአብሔር እውነት አድርገዋለች እቺ ሴትዮ ሲሉት፣ እንዴ እኛ መቼ እውነት ተናግረን እናውቃለን? አንተ ከእሷ ስታፋታኝ ከባሏ አላፋታ ብዬ። ካህናት አሉ፣ ሽማግሌዎች አሉ። ውሸት እንደ ዛሬ አልተለመደም። 65 ዓመተ ምህረት ነው። ለዛሬ ውሸት አልነገሰብንም። እነኛን ሽማግሌዎች ምስክር አድርገው ሴትዮዋ ድና አእምሯን ስታ ኮሎኔሉ መኪናውን ይዞ ሄደ። ላንድ ሮቨር ነው። ሾፌሩም ጠፋ። ከዚያ በኋላ ሴትዮዋ ስትድን ሴትዮዋን ይዘው እነኛን የማይዋሹ ሽማግሌዎች ይዘው ሄደው ኮሎኔሉ ቤት ጠይቀው ሚስትየዋን ራሷ ይዛ ሄደች። ሽማግሌ ልከው በስጋው ደግሞ አስታርቀው አሉ እስካሁን ሰዎቹ። ለመሆኑ ሚስት መድኃኒት አድርጋብሃል፣ ጓደኛ መድኃኒት አድርጎብሃል ቢል አንተ ሰይጣን ተናገረ ብለህ ሰይጣን ልታምን የምትወደውን ጓደኛ እሱ ነው ሊያጋድላችሁ እሱ ነው። እንዲህ ሆኗል ዛሬ ወገኔ እናቴ ልጅ በየጠበሉ ቦታ በሰው ላይ እያስለፈለፉ። ሌላው የገጠመኝ ልንገራችሁ። ጮሌ የሚባል ሀገር ሄድኩ። እመቤታችን በገሃድ ጠበሉ ላይ ታይታ ወርቅ ለብሳ ታይታ ልጃገረድ ልትቀዳ ስትሄድ እባካችሁ እንዴት አድርጌ ልቅዳ፣ አንዲት ወርቅ የለበሰች ሴትዮ ኑ ጉድ ብላ ሄዳ በሰፈር ስትነግር ህዝቡ ተንጋግቶ ሲመጣ የለች። እንደገና ይቺ ሊቃሽታ ምን ሆናለች አሉ። ቀድታ ተመለሰች። ጠበሉን ቀድተው ሲወስዱ ምጣዱ ላይ የተቀጠነበት እየተንተከተከ ቁጭ፣ ሲያቦኩበት ሊጡ እየተንተከተከ ቁጭ። በኋላ አንድ መነኩሴ ሲሄዱ ደግሞ ወርቅ ለብሳ ስትታያቸው እንደገና ሄደው ለሰፈር ሲነግሩ አሁንም ሲመጡ የለችም። አይ ይሄ ነገር ነገር አለው አሉ ካህናት። እስቲ ምንድነው ይሄ ነገር ተባለ። መጨረሻ ላይ ቅዳሴ ጠበል አድርገው ሲጠጡት ህዝቡ መጮህ እንዳለ የታመመው። ከዚያ በኋላ ተከበረች። አሁን ተነስቼ ይህችን ጠበል ሄጄ ማየት አለብኝ ብዬ ሄድላችኋለሁ። አንዱ አጠምቃለሁ ብሎ ካህኑ ምንድን ነህ አንተ ቡዳ ማን ነው የበላ? አቶ ገሬ ከበደ ከበደ በዳሶ ወይም ከበደ አበበ አበበ አያቱ ቅድመ አያቱ እሱ ነው የበላኝ። ምንድን ነህ አንተ ቡዳ ማነሽ አንቺ? ወይዘሮ አበበች አበበ ከበደ ከበደ ታፈሰ ታፈሰ ምን ትሲ ማነህ አንተ? መምህር እገሌ፣ መምህር እገሌ እገሌ እገሌ። ጉድ ሆን ብሎ ሰይጣን በውዳሴ ማርያም፣ በጸሎት፣ በቅዳሴ አፈር ያበሉትን ካህናት፣ ያገለግሉትን ካህናት በምን ይበቀላቸው? አያችሁ፣ ይኸው መምህር እገሌ እኮ ቡዳ ነው አሉ። አቶ እገሌ እኮ፣ ወይዘሮ እገሌ ቡዳ ነች አሉ። ሄድኩ እዛ 16 ፍልሰታን ጨረስኳት። ከሌሊቱ 10 ሰዓት በፈረስ እሄዳለሁ ካረፍኩበት ቦታ። 12 ሰዓት ጥምቀቱን እጀምራለሁ። 12 ሰዓት እጨርሳለሁ። ከዚያ በኋላ መድኃኔዓለም ምስጋና ይሁን። ምንድን ነህ አንተ ቡዳ? ወንድ ነህ ሴት? በቃ ሌላ ጥያቄ። ስንት ዓመትህ ነው? ይሄን አለ። ከዛ አስተማርኩ። ውጥር አድርጌ ሲይዘው፣ እኛ ስራችን ምንድን ነው? ደም ማፋሰስ፣ ማጋደል፣ ማጫረስ፣ ሰው የሚወደውን እንዲጠላው ማድረግ የኛ ስራ አይደለም? እንዲህ ምን አድርግ ነው የምትልን? ስራችን ልትከለክለን ነው እንዲህ አለ። እየተላቀስ እና የእናቴ ልጅ መጥረቢያ ስሎ ሊጨፋጨፍ ሰው መሳሪያ ያለው መሳሪያ ይዞ ቀን ነበር የሚጠብቀው ሊጫረሱ። አንተ ነህ ላይ ላይ ያስለፈለፍክብኝ፣ እገልሃለሁ ቄሱን። ሌሎቹ ቄሶች በቄሱ ላይ፣ ቄስና ቄሱ ቄሱ፣ መነኩሴና መነኩሴው ሊጫረስ ሰው በዱላና በመጥረቢያና በጦር። መጨረሻ ያን ሲሰማ እኔ ሁሉ ጉድ አላቅም፣ ምን ጉድ ነው ይሄ ሁሉ፣ ምን ይሆን ነው የተጣላላለው እንደዚህ ብሎ ለፍልፎበት ሰይጣን። እናንተ ሰይጣን ተናገረ ብላችሁ ትጣላላችሁ። ከመቼ ወዲህ እንዲህ የት ተደርጎ ያውቃል? እናንተ እስቲ ፍረዱኝ። እናንተ የት ቦታ ነው ሰይጣን ተቃጠልኩ ነደድኩ ልውጣ ነው እንጂ የሚለው? ቀለም ተቀብተሻል፣ አንቺ ሱሪ ታጥቀሻል። ከመቼ ወዲህ ነው ወንጌል ማስተማር የጀመረው ሰይጣን? አሁን ዘንድሮ ነው የምናየው አዲስ አበባ እንጦጦ ማርያም እና የመጣ ጋኔል እንጦጦ ማርያም አሁን ሽንቁሪ ብለው ደግሞ ይጫወቱበታል። እዛም ደግሞ አለ አንድ በመቁጠሪያ በመርካቶ መቁጠሪያና በመርካቶ ዘይት ህዝቡን የተጫወተበት እያሳበደ ስንናገር የሚሰማን የለም። ስማቸው ይጥፋኛ ስም አንጠራም። ባህታዊ ነኝ ብሎ ከበራ በረሃ የትኛው ባህታዊ ነው ሲያጠምቅ ያያችሁት መጽሐፋችን ነው? መጥምቀ መለኮት ብቻ ነው ባህታዊ ያጠመቀ እስካሁን በመጽሐፋችን። ሌላ ባህታዊ ያጠመቀ አናውቅም። ከገዳማቸው ወጡም ገዳማቸው ሆነው ሊያጠምቁ ይችላሉ። ምንድን ነው የጉድ? የሚገርማችሁ ዶክተር ነው ሰውየው፣ ልደታ አካባቢ እህትና ወንድሙ በጣም ወዳጆቼ ናቸው። መጥተው ነገሩኝ። ሶስት የወለደችን እናት ሽንቁሩ ሄዶ የሚገርማችሁ ምን አሉት? ሚስት መድኃኒት አድርጋባለች። የሶስት ልጆች እናት በባሏ መድኃኒት አድርገች። ብታረግስ እናቴ ልጅ ጠርቶ ለምን አረግሽ አይመድሽ? ይህን ገበና ሰው አይስማ። እውነት አድርጋ ከሆነ ግን የተናገረው ማን ነው? ፍረዱኝ እናንተ ተብሎ ይደበቃል እንጂ ሚስት መድኃኒት አድርጋባለች ብሎ አሁን በቀደም ባለፈው ዓመት ሆነው አሁን ምን አሉኝ? እንዴት አደረጋችሁ እላቸዋለሁ። እባካችሁ አገናኙ ስለ እግዚአብሔር ብዬ ብል ሄዱ። ሄዶ ሲያነጋግሩት ጣቢያ ከሶ እጀ ጠብቆ ሲጥሩልኝ ብሎ ከሰሳቸው። ከአንድ ማህፀን ከአንድ እናት የወጡትን እህቶቹንና ወንድሞቹ። አሁን ባለፈው ዓመት ሆነው ሚስቱንም ሊፈታ ቤቱን ሊሸጡ እያስማሙ ነው። ክሊኒኩንም ዘጋ፣ እዛው ገብቷል። ይኸውላችሁ ዶክተር ነው። እንዲህ አድርገው ትዳሩን በተኑ፣ እዛው አስረው ቁጭ አድርገውታል። እንዲህ ያለ መጫወቻ ሆኗል። ምንድን ነው ይሄ ነገር? ስለዚህ ወገኖቼ በቤተ ክርስቲያናችን ስርዓት መተት ነኝ ወይ ደግሞ ደብተራ ነው የላከኝ ቢል አይጠየቅም። ስሙ ማን ነው አይባልም፣ አይጠየቅም። በቃ እዚሁ ላይ ያበቃል። ስንት ዓመት ነው ከላከ? ይህን ዓላማ ምን አድርግ ብሎ ላከ? ወይ ግደለው ብሎ ሊልክ ይችላል፣ ወይ አሳብደው ሊል ይችላል፣ ወይ ዲዳ አድርገው ሊል ይችላል። አይታወቅም ምን ብሎ እንደሚልከው። ዛሬ ነው። ዛሬ የሚላከው ደግሞ ማህፀኗን ዝጋ፣ ትዳሯን አፍርስ፣ ስራዋን እንትን በል፣ ሽባ አርጋት። ይሄ ነው ዛሬ ደግሞ የሚላከው። እንዳታገባ አርጋት። ይሄ ነው ደግሞ የሚላከው ዛሬ። ሴቱ ደግሞ የያዘው ይሄንን ነው። ምቀኛ ይሄ ነው። ንግዱን አጥፋበት፣ ገንዘቡን አመድ አድርገው፣ በቃ ይሄ ነው። ከሰው በታች አድርገው ቆልፈው አይኑን አጥፋ። ምንድን ነው ይህንን የሚያስተምረው ሰውዬ ሰው ነው? ይህን ትምህርት ብሎ ይማራል ሰው? እስቲ በመድኃኒዓለም ስንት ጥሩ ትምህርት እያለ መተት ይማራል ሰው፣ ሟርት ይማራል ሰው፣ የወገን ጠላት ሟርት ይማራል። ይህን ስራቸው ይነቀል፣ ዘራቸው ይጥፋ። ይህን ይማራል ሰው። አሁን ምን እየተደረገ ነው?
ሰው የሚወደውን ሰው ሆን ብሎ እግዚአብሔርን የሚያገለግለውን መነኩሴ፣ እግዚአብሔር የሚያገለግለውን ዲያቆን፣ እግዚአብሔር የሚያገለግለውን ካህን፣ በቤተ ክርስቲያን ውስጥ የሚያገለግሉ ስንት ንጹሐን የሰንበት ትምህርት ቤቶች ደናግላን አሉ። ስማቸው ማጥፋት ሆን ብሎ ትዳር እንዳይዙ። ይኸው ልብ አድርጉ፣ ይኸው ልብ አድርጉ። እንዲህ እየተደረገ መነኮሳቶቻችን፣ ንጹሐን መነኮሳት፣ ንጹሐን ካህናት፣ ንጹሐን ዲያቆናት፣ ንጹሐን የሰንበት ትምህርት ቤት ልጆቻችንን እያዘለፉ ከቤተ ክርስቲያን ንጹሐን አባቶችን እያባረሩ ነው። እንድታውቁት ይሄን እያባረሩ ነው ያሉት እነኚህ ሟርተኞችና መተተኞች፣ እነዚህ ቅጥረኞች። ይህን ተጠንቅቃችሁ ኑሩ። ስንት ቦታ ነው ባሕታዊንን እያሉ እየሄዱ ስንት ሰው ነው እያሳበዱ፣ ስንት ሰው ነው፣ ስንት አባቶችን ነው ስም ያጠፉት። ይሄ የደረሰብኝን ነው የምነግራችሁ። ስለዚህ ጠበላችን ስርዓት አለ። በመጀመሪያ ደረጃ በዚያችሁ በቤተ ክርስቲያን የፈለቀ ከሆነ፣ ወንዝ ከሆነ፣ ሚካኤል ቢሆን አካባቢው ያለው ታቦቱ ቅዱስ ሚካኤል ከሆነ በዓመቱ ታቦቱ ሲወጣ ሄዶ ታቦቱ እዛ ይቆማል። ካህናት፣ ታቦቱን ያወጡ ካህናት፣ የቀደሱ ካህናት ወርደው ሜሮን አድርገው ይባርካሉ። በዓመት በዓመቱ እመቤታችን ከሆነ ጠበሉ እሷ ከሆነ በቃ ጊዮርጊስ ከሆነ ወርዶ ይባርካል። ውጭ ከቤተ ክርስቲያን ውጭ ጫካ ውስጥ ከሆነ፣ በተረፈ በቤተ ክርስቲያን ግቢ ከሆነ ወይ በበርሜል ተደርጎ እንዲህ ተደርጎ ተባርኮ ሜሮን ተደርጎ በስርዓት አባቱ ሁሉ ጸልዮ መጽሐፉ ተነቦ ገድሉ ድርሳኑ ተነቦ ተባርኮ፣ ቡዳ ቢሆን ወንድ ነው ሴት ነው ይባላል እንጂ ማነህ አያቷ ማን ነው አይባልም። ወደው አይደለም እነዛም የሚያሉ መንፈስ እኮ ነው ተከፍሎ ነው ላያቸው ላይ አድሮ ደስ ያለውን ነገር ሲያይ ሄዶ ይከፈልና ይገባል ሰይጣን። ቢጠመቁ እኮ ይድናሉ ቡዳ የተባሉት ሰዎች። ቡዳ የተባሉት ሰዎች ቢጠመቅ ይለቃቸዋል። አብሮ የተፈጠረ ነገር አይደለም። ያድራል ናቸው። ጠቋር የሚባል ዛር ቡዳ ዛር ነው። እነዚህ ባለ ዛር ጠቋር ያለባቸው ዛሮች ሰው ይወጋል። ተከፍሎ ይሄድና ሰው ይጥላል ከላያቸው። በዘር የሚሄድ አይደለም የሚጠፋ። ስለዚህ ወገኖቼ ጠበላችን ስርዓት አስይዙ፣ ስርዓት ይኑር። ማንም ተነስቶ አጠም ስልጣነ ክህነት የሌለው ደግሞ እግዚአብሔር ይፍታ የማይል አባቶቻችን በአንብሮተ እድ ያልሾሙ አያጠምቅም። ባህታዊ እኮ ስራው ድምፀ አራዊትን፣ ግርማ ሌሊትን፣ ጸባ አጋንንትን ችሎ ቅጠል እየበላ እሱም ከወይነ እሳት እስኪደርስ 10ኛ ማዕረግ፣ 10ኛ ማዕረግ ላይ ሲደርስ የእናቴ አይበላም አይጠጣም፣ ምንም የሚያውቀው ነገር የለም። ጠጉሩም ያድጋል፣ ጥፍሩም ያድጋል። አለቀ። ከእግዚአብሔር በስተቀር ከቆመ አይቀመጥም። አንድ አንገቱን ካቀና ጽርሐ አርያምን እያየ የሚኖር ነው እስከሚጠራ ድረስ። ከተማ ለከተማ ሞባይል እያማረጡ ጠጉር አንዘርፍፎ እነ ማራዶና ነው ማን የሚባሉት ጠጉር አላቸው አለ። ባህታዊ ነው ማለት ነው። እውነተኞቹ ባህታውያን ከበረሃ አይወጡም። አባቶቻችን የምን ሞባይል ማማረጥ ቅልጥም ማገላበጥ ውስኪ መገልበጥ ነው። እንዲህ ያለ ጣጣ የለም። ለዩ ባህታዊ ማን እንደሆነ። ዛሬ ሚስት አግብቶ ሶስት አራት ሚስት እያፈራረቁ ባህታዊ ይባላል እንዴ? ምንድን ነው የሆናችሁት? እንዲህ ያለ ስርዓት የለንም። አስተውሉ። ነግሬያለሁ። የስንት አባቶቻችን ስም አጥፍተዋል። ስማቸው ይጥፋ። የስንት ዲያቆናት፣ የስንት ንጹሐን አገልጋዮች ቅስማቸውን ሰብረዋል። ሞራላቸውን ነክተዋል። ማይናገር ሄደው ሲከሰሱ እንደ ብሩ እነሱ ጋር ነው ያለው። እንግዲህ ለጋሼ ብሩ ማይናገራቸዋል። እንዴት ተደርጎ ነው የሚነገረው? አስታውሳለሁ። እንጦጦ የነበረውን ክስ ቢቀርብበት የሆነ ነገር ሰጣሉ ማይንካው። መጨረሻ ላይ ግን እግዚአብሔር የራሱን ስራ ሰጠው። ይኸው እጁ እግሩ ደርቆ paralyze ሆኖ ወድቆ ቀርቷል። ያን ነው የሚጠብቁት ሁሉ መጨረሻቸው ያ ነው። ሩፋኤል የነበረ ታስታውሱት እንደሆነ ታውሮ ስንት ፍዳውን ጠብሶ የት እንደደረሰ አይታወቅም። እውነት እግዚአብሔር ዝም ቢል እውነት እንዳይመስላችሁ። እስካሁን የተጻፈው ልብ አድርጎ ተደርጎ የማይታወቅ ድንቅ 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 ነገር የሚሰሩ ይመጣሉ። እንመጣበታለን ሰሞኑን ከተገኛችሁ እሱንም አስተምሬው ነው የሚሄደው። ስለዚህ ወገኖቼ ጠበላችንንም ቅጥ አሳጥተውታል፣ ስርዓት አሳጥተውታል። እዚህ ቦታ ፈልቀ መንጋጋት ደግሞ አሁን መርሃ ቤቴ ውስጥ የሆነ መስቀል ታሰራና ውስጡ የሆነ ነገር አለ ትላለች። እቤታችሁ ስትገባ ይጠቁራል። የጠቆረ እንደሆነ እንደገና ልከውባቸዋል ማለት ነው። ቶሎ ተመለሱ ትላቸዋል።
ሴት ናት እኮ ትጫወትበታለች። አሁን ብር ቀለበት እንዲሁ ዝም ብላችሁ ብታስቀምጡት አይጠቁርም? ይኸው ምን አይነት ሳይንስም ተምራለች ማለት ነው። አሁን በቀደም ምን አለኝ አንድ ልጅ፣ ሩፋኤል ልክ እግዚአብሔር አብ ቤተ ክርስቲያን ፊት ለፊት 909 ሚሊዮን ground plus three ቤት ገዛቻል። ሩፋኤል ማን ነው? ሩፋኤል አይደለም አዲሱ ገበያ ያለው እግዚአብሔር አብ ፊት ለፊቱ 9 ሚሊዮን ብር ground plus three ቤት። ያያችሁ የሚሰራውን ስራ ነጋዴ ገባብን፣ ተጫወቱበት። ምን ያንጋጋናል? እግዚአብሔር ቤተ ክርስቲያን እደጃችሁ ያለውን ጠበል እደጃችሁ ያሉትን ካህናት ተጠቀሙ። ያን ልንገራችሁ ብዬ ነው። እግዚአብሔር ከኛ ጋር ይሁን። ምስጋና ይድረሰው። ወንጌሉን ሳስተምር 47 ዓመቴ ነው ዘንድሮ። ሳጠምቅ 43ኛ ዓመቴ ነው ዘንድሮ። ብዙ መከራ አይቻለሁ። ልንገራችሁ። መጀመሪያ የነበርኩበት አርባ ጉጉ የአሩሲ እመቤት የምትባል ጋኔን ዛራም ዛር የነበረባት ሴትዮ ስሟ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዬ ሳስተምር ማን ነው ክርስቶስ? የማን ነው ኢየሱስ? ኢየሱስ ይልብናል እኮ ምንድን ነው እሱ? ይብላኝላቸው እዛ የነበሩ ካህናት ይብላኝላቸው ክርስቶስን አላሳወቁ። ከዚያ ያችን ቃልቻ ስሰድባት ሽባሽ ይላሉ። እኔ ብስባሽ ስል አቤት አበስኩ ገበርኩ ድንጋይ እያነሱ ቆይታ ያላችሁ 3 ቀን ሳምንት የቆየ እንደሆነ ይላል። አለፍኩ ሳምንት ቆይታ ያላችሁ ወሬ ሞላ እንደሆነ አይ እኔ ጌታ ወሯንም አለፍኩ ይኸው ዛሬ አለፍኩ። መጨረሻ ላይ መላው ሲጠፋ እሱ እኮ አይቸኩልም አስብቶ ነው ማለት ጀመሩ። ደግሞ እንዴት ሆኜ እንደምሰባ አላውቅም። እንግዲህ ይሄው እስካሁን አለሁ። 11 ዓመት አጠመቅኩበት። መጨረሻ ላይ ምን ማለት ጀመሩ? መስቀል ውስጥ ቀብሮ ነው ተባለ። መስቀሌን ቁጭ አድርጌ የሆነ ነገር አነሳለሁ ብዬ ሜሮን ስቀባ ይሁን አላውቅም፣ ጠፋ። ፈልግ ፈልግ በኋላ ፍልጥልጥ አድርጎ ከሚፈልጠው ምን አለ ውስጡ የሚጠቀሙ ውስጡ የቀበርኩትን ሊያወጣ። ከዚያ ደግሞ ይኸው ምናምን እየጨመረ ነው አሉ። ሜሮኑን ጠብሳ ተውኩት። መጨረሻ ላይ ሜዳ ላይ መጮህ ጀመረ። ምን ይባል ሳልነካው እኔ መጮሁንም አላውቅም፣ ምን እንደሆነ አላውቅም። እኔ ይህንን እንዳደርግ እንደሚያድን የት አውቃለሁ? የታመመ ሴት አውቃለሁ። እሱ ነው ስራውን የሚሰራው። ሜሮኑንም ተውኩት። በኋላ መጨረሻ ላይ ጌታ ያለ ሜሮኑ ያለ መስቀሉ በየሜዳው ይጮህ ጀመር። ምን ይበሉ ዲያርጎ ተናጋውን ዘግቶልኝ 11 ዓመት አጥምቄ ከዛ ከቃልቼ ከጠንቋይ ጋር ወጥቻለሁ። እግዚአብሔር በፈቀደ ጊዜ ከዚያ ወጥቼ ቀጥታ አዲስ አበባ ነው የገባሁት። አዲስ አበባ ከገባሁ 33 ዓመት 14 ዓመት ነው ፍዳዬን የጠበስኩት። ቃልቻው ሲረግመኝ፣ ጠንቋዩ ሲረግመኝ፣ ሟርተኛው ሲረግመኝ አንካሴ የተከሉ ወጋ ዋዳ ሞት ወጋ ዋላ ይባላል አሉ። አንካሴውን መሬት ላይ ትክል ሲያውቅ አምስት ቃልቻ ታንቆ ሞቱ። እኔን ሲረግመኝ አራት ቃልቻ ላጭቻለሁ። የእናቴ ምስጋና ይድረሳት ድንግል እመቤት። ስርዓት አላት። ጥምቀታችን ቤተ ክርስቲያናችን ስርዓት አላት። ሰው ሲታመም የነፍስ አባት ቤት ወደ 3 ቀን ያጠምቃል። ከዛ ወዲህ ቤት መሄድ የለም። በቃሬዛ አምጥቶ ቤተ ክርስቲያን ቁጭ አድርጎ ማጥመቅ በካህናቱ በህብረት በቃ ዳዊት ተደግሞ ውዳሴዋ ደርሶ ካህኑ እውነተኛው ሕግ ያለው ካህን ባርኮ ነው ጥምቀት፣ ዝም ብሎ አይደለም። ስለዚህ አባቶቻችን አምላክ አይለን፣ በረድኤት አይለን። ሲጮህም ደግሞ ወዲያውኑ ውጣ ነው፣ ቀጠሮ አይሰጥም። ጌታ ቀጠሮ አለ። ጌታ የሚያድንበትን ቀን ያውቃል። እንዴት ነው? እኔ ያለ ዛሬ አልወጣም፣ የሚካኤል ዕለት ነው የምለቀው ይላል። የሚካኤል ዕለት ይዛችሁትም የሚካኤል ዕለት እዛ አይመጣም ሰው። ውጣ ያለው እንደሆነ ይተዋወቃሉ እርስ በርስ። አፈር እንዳያበላው ቀጠሮ እየሰጠ እልም ሲጮህ መከረ ደግሞ 10 10 እያደረጉ ዛሬ ገብርኤል ከሆነ ግማሹን ብስራተ ገብርኤል፣ ግማሹን ጎፋ ገብርኤል፣ ግማሹን ግቢ ገብርኤል፣ ግማሹንም ደግሞ ማንትስ ገብርኤል ባለበት ሁሉ 10 10 እያደረጉ ይበትናሉ። ከዛ ሄደው ሲይዟቸው እኔ ሄጄ ምንድነው ሸንኮር ነው፣ እኔ ምንድነው እንጦጦ ማርያም፣ ሌላ ጋር ሌላ ጋር አያድንም እግዚአብሔር። እንዴት እንደሚጫወቱበት ሰው። በዛ ላይ ደግሞ ቪዲዮ ይቀረጽና 43 ዓመት እኮ ነው። ለምንድን ነው ቪዲዮ ያላስቀረው? አይታችሁ ታውቃላችሁ? ቪዲዮ ኡራኤል፣ አሁን ኡራኤል የነበራችሁ እስቲ እነማን ነበረ? እዚህ ውስጥ አለ ሰው? እድሜ ይስጥሽ። ያ ሁሉ ህዝብ እንደዛ ሲሆን እንቅረጽ ቢሉ ምንድን ነው ያልኳቸው? ለምን አላስቀረጽኩ? የሚያድነውን ምን ብዬ ነው ማስቀረጸው? ፍረዱና። አባቴ ዲዮስቆሮስ 45 ዓመት ያ ሁሉ ህዝብ 10 ሚሊዮን ህዝብ በላይ ሲድን አንድ ቀን ያስቀረጠው ፎቶግራፍ እንኳን አስነስተዋል። ለምን? አዳኙ ማን?
ስረዱ። 43 ዓመት ሳጠምቅ ያ ሁሉ ሕዝብ ሲድን እኔ አይደለሁም። አይታችኋል። እስጢፋኖስ ምን ልደታ ምን እንደነበር ለምንድን ነው ያላስቀረጸው? ዛሬ ጌታ ወዲያ ይቀረጻል። እርቃነ ሥጋ አቁመው ስለ ሕያው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ይባላል። እንዲህ ከፍ አድርጎ ነው ራቁቱን ነው የተጠመቀው። ስዕሉን አላያችሁ? መጥምቀ መለኮት እስኪ ስዕሉን አንድ አፍታዩት። የለም እዚህ ቤት አለ። ሲዩ ራቁቱን ነው የተጠመቀው መድኃኔዓለም። ሰይ እስኪ አምጡ። ኩፋሌ 5 ምዕራፍ ያዙልኝ። ራቁት እንዳትጠመቁ ማንም የትም ሀገር ብትሄዱ። ኩፋሌ 5 ከ1 እስከ 5፣ ኩፋሌ 8 ቁጥር 16። ማንም ሰው ራቁት ተጠመቁ ቢላችሁ ትታችሁ ሕጉን አፍርሶ አይድንም። እሰይነት ተገኘ ግድ የለም ያውቁታል። ተውት፣ አትጨነቁ። ነው ምን ነው የእናቴ ልጅ ይምጡ፣ ተውት በቃ። ይኸው እንዲህ ከፍ ማድረጉ ሴቶቹ ጡታችሁን ሸፍኑ ማለት። ልጅ ሆኜ አንገት ልብስ የምትባላለች እናቶቻችን ሲጠመቁ አንገት ልብሷ ምን ያደርጓታል? አንገት ልብሷን ይኸው ልጅ ጠምጠም ያደርጉትና ሶስት ነው የሚዞረው። ያ ሶስት የሚዞር አንገት ልብስ በዚህ በትከሻቸው ላይ ያመጡና ምን ያደርጉታል? በትከሻቸው ያመጡና እንደዚህ ጡታቸውን እንዲሸፍነው እንዲች ነው የምትጠመቁ። ጡታቸው አይታይ። ምግብ እኮ ነው። እናቶቻችን ምግብ ሲያቀርቡ ሌማት የሚባላል ተከድኖ ነው የሚቀርቡ። ሰው ዙሪያውን ቆሞ ካህኑ ሊባረክ ሲነሳ ወስከንባሩ ብድግ ይላል፣ ተከፍቶ ነው የሚባል። ሲነሳ ደግሞ ምን ይሆናል? ይከደናል። ይሄ እኮ ጡታችሁ እኮ የእናንተ ጡት የቅዱሳን ምግብ እኮ ነው። የካህናቱ ምግብ እኮ ነው። እመቤታችን ጠብተዋል፣ የመድኃኔዓለም ጠብቶታል። የትም የሚጋለጥ አይደለም። ፓንታችሁንም ታጥቃችሁ ስስ ውስጥ ልብስ ለብሳችሁ ነው ራቁት እንዳትገቡ። አጥምቄ ማላቅ አላደርገውም ወደፊት። ወንዶቹ ፓንታቸውን ታጥቀው ይሁ ራቁቱን አልተጠመቀም ጌታ። አንዱ ምን አለ? ራቁት ጥምቀት ተጣለኝ እስከ መስደብም ደርሷል። ጌታ ራቁቱን ነው የተጠመቀው እላለሁ። ከጌታ እኩል ልትሆን ነው ወይ አለኝ። ስማኝ ጌታ፣ ጌታ እኛን ለማስተማር ነው የመጣው ወይንስ ራሱ ሊጠመቅ ጥምቀቱን ፈልጎ ነው የመጣው? ምን ሊያደርግ ነው የመጣው ጌታ? ታውቃለህ? ይሄንን ምን ይናገር? በዛ ላይ ይህንን ምዕራፍ የሚያነበው ሰው የለም። የሰው ልጅ ሀፍረቱን እንዳይገልጽ በሰማይ ጽላት ተጻፈ ነው የሚለው። እንኳን የሰማዩ ጽላት የመሬቱ ጽላት እስከ ምጽአቱ ማንም አይነካው። ስለዚህ ወገኖቼ ራቁት ጥምቀት የለም። ለብሳችሁ በዛ ላይ ፓንቱም አይቀር ውስጥ ልብሱም አይቀር ጡታችሁን ይሸፍናል። መነኩሴ ከመነኮሰ ጀምሮ ሴት እንዳያይ ነው የሚለው። እንግዲህ ይታያችሁ ራቁት ተደርጎ ፓንቱ የለም ውስጥ ልብስ የለም። መነኩሴ አጥምቆ ምንድን ነው የሚሆነው? ምንድን ነው? ወዴት እየተሄደ ነው ያለው? መነኩሴ ቢያጠምቅ እንኳን በዛ በወንድ ገዳም ከመነኮሰ ጀምሮ ሴት ገዳምም አይሄድም። እዛ ወንዱ ገዳም ልብስ አውልቆ መተኛት የለም፣ ከሰው ጋር መተኛት የለም። እናቱ ብትሆን አንድ ቤት እንዳያድር ነው የሚል መጽሐፍ። እንኳን ራቁት ከተማ ግባና ከገዳሙ እንዳይወጣ ነው የሚለው። ያለን እንዳይመስላችሁ ወጣም ወረደ የለንም፣ የለንም። የቀለጠ ቀልጧል። የሚያድነውን ያድነዋል፣ የሚያወጣውን ያወጣዋል። የጥምቀት ስርዓታችን ይህንን ነው የሚመስል። ስለዚህ ውሃውን እንባርክና ረጨት ረጨት እናደርጋችኋለን። ከዚህ በተረፈ እግዚአብሔር እንዳለ እሱ እንደፈቀደ እና እስካለው ድረስ ጉባኤውን አስተምራችሁ ትይዙታላችሁ። ምናልባት ነገ ሐሙስ ነው። ነገና ተነገ ወዲያን በጣም ረጅም ሰዓት የሚፈጅ ትምህርት አለኝ። ምናልባት እመቤቴ ፈቃዷ ከሆነ ብትቀዱት ደስ ይለኛል። 2 ሰዓት ይፈጃል ብዬ ገምታለሁ። ነገ እሱን ብጨርስ እሑድ ደብረ ዘይትን ነው ማስተምራችሁ። እሱም ቢያንስ ካጣደፍኩት 1 ሰዓት ተኩል ሊፈጅ ይችላል። ጊዜውን ማወቅ አለባችሁ ግድን። እነዚህን ሁለቱን ካስተማርኩ ከሰኞ በኋላ ሌላ ተከታታይ ትምህርት እንማራለን። የአባቶቻችን አምላክ በረድኤት አይለየን፣ ጸጋውን ክብሩን ያድለን። አቡነ ዘበሰማያት ብለን ጠበሉን እንባርካለን። ግድ የለም ያውቁታል እኮ ሁሉ።